ኤፍራታ ካለችበት ችግር ወጥታለች። እንዲሁም የጠፋው ስልክም ተገኝቷል። እንግዲህ የጠፋው ስልኩ የጠፋው ናታን ጋር ነበረ። የያፌት ስልክ የጠፋው ናታን ጠፋብኝ ያለው ናታን ጋር ነበረ። ስልኩን ይዞለት ጽዮንና ናታን ወደ ድሮ ቤታቸው የሄዱና ስልኩን ሊሰጡት ነበረ። መሀል ላይ ስልክ ይደወላል። ያን ስልክ ያነሳዋል። ያን ስልክ ሲያነሳው ሉሊት ነበረች፣ አልማዝ በሚለው ስሟ። እናም የታገቱት ልጆች የት ነው የምናደርጋቸው? እንዲሁም ልብስ ያስፈልጋቸዋል፣ ለእነሱ ልብስ ስለሚያስፈልጋቸው እያለች እያወራች እያለ ናታን ነው ግን ያነሳው ማለት ነው። ከዛም ያን ልብሱን እየተናገረች እያለ ባትሪ ይዘጋል። ማን እንደሆነ ግን ሳይሰማ ድምጿንም ሳይሰማት ድምጿን ግን አውቋታል ማለት ነው። ማለትም ከዚህ በፊት ሰምቶት እንደሚያውቅ ባትሪ ይዘጋበታል። ከዛም በኋላ ያፌትን ያገኙትና ያፌትን ካገኙት በኋላ ከዛ ስልክህን በጣም ተደናግጧል። ስልኩን ይሰጡታል። የሆነ ሴትዮ ደውላ ነበረ። እናም ስልኩ ተቋረጠ፣ ባትሪ ዘጋ ይለዋል። ማነች ማን አለች ምናምን አልማዝ ነኝ አለች፣ ዘመዳችን ነች ምናምን ነገር አለ። በጣም ተደናግጧል፣ በጣም ማለት ነው። ከዛም በኋላ ሲደናገጥ ምን ነው ችግር አለ እንዲ ያለው ናታን። አይ ችግር የለውም ግን እኮ ድምጿን የማውቃት ይመስለኛል አለ ናታን ማለት ነው። ከዛም በኋላ አይ ነው አታውቃትም፣ ክፍለ ሀገር ነች ምናምን ነገር አለ። ጽዮን ግን ምን ነው ችግር አለ እንዴ ምን ሆነ ነው ተደናግጣል አለችው ማለት ነው። አይ ነው አልደነገጥኩም፣ በጣም ቸኩዬ ነበር ልሄድ ስለሆነ ለዛ ነው ይላታል ማለት ነው። ከዛም በኋላ እንደዛ ተደነጋግጦ ስልኩን ግን ማን እንደደወለ ናታንም አላወቀም። ነገር ግን ድምጿ አዲስ እንዳልሆነ አውቋል ማለት ነው። ምክንያቱም ከዚህ በፊት ሰምቶት የሚያውቀው ድምጽ መስሎ። ከዛ ጽዮንና ናታንም ያው የሆነ ቦታ ተቀምጠው እያወሩ እያለ ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም ሰላማችሁ ብዝት ይበል። ለዚህ ቻናል አዲስ ናችሁ subscribe፣ like፣ share በማድረግ ቤተሰብ ነው። ቤተሰብ የሆናችሁም ከልብ ነው የማመሰግነው። ውድ ቤተሰቦቼ ሐረግ ድራማ ክፍል 35ን ይዤላችሁ መጥቻለሁ ማለት ነው። ኤፍራታ ካለችበት ችግር ወጥታለች ማለት ነው። አመልጣለች። ያፌትን ወቅተው ነው ወጣች ማለት ነው። ደግ አደረገችው። እውነት በጣም ሲያሰቃያት የነበረ ብዙ ነገር ሲያደርጋት የነበረው እንግዲህ እንደዚህ ነው እና ናታን እና ጽዮንን አግኝቷቸው ወደ ቤት ከገባ በኋላ ኤፍራታን ጋር ሆኖ ስልክ ይደወላል ማለት ነው። ስልክ የተደወለው ደግሞ በር ላይ ከሚጠብቁት ልጆች አንዱ ነበር ማለት ነው። ከዛም ስልክ ሲደወል ኤፍራታ ይሄን ስልክ እኔና አንቺ መስማት ይላታል። ከዛም በኋላ ስልኩ ሲያነሳው አለቃ ወረቀቱ የ fake ነው ቢላዋል ማለት ነው። እንግዲህ የድርጅቱ ወረቀት ትክክለኛ ወረቀት እንዳልሆነ ነው የተናገረው ማለት ነው። እናም ናታን እንዳጭበረበረ ነው የተናገረው ማለት ነው። ከዛም በቃ ከዛ ከተለመደው ቦታ ቶሎ አምጦልኝ ይሄ ውሻ ይለዋል። ከዛ ቀስ ብላ ኤፍራታ ስልኩ ሲያወራ ዞሮ ነበረ ማለት ነው። ከዛ ኤፍራታ በቃ ቀስ ብላ ገመዷ እጇ ላይ ያለውን ገመድ ቀስ አድርጋ ፈታችና ከዛ እንትኑ ላይ የሆነ መሳቢያ ውስጥ የሆነ አወጣችና በቢላ ወቅተው ከቤት ወጣች ማለት ነው። ስትሮጥ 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 አመለጠች። እነሱንም አላዩዋትም ማለት ነው። በር ላይ የሚጠብቁትም አልያዟትም። አሁን አመልጣለች፣ ኤፍራታ አመልጣለች። እንዲሁም ጽዮንን አግኝታታለች ማለት ነው። ጽዮን ደግሞ እንግዲህ በጣም እየከፋትኝ በቃ ውጭ ውጭ ነው የምትለው፣ ምክንያቱም ቤዛ ጋር አይደለችም ማለት ነው። ቤዛ ደግሞ የድሮ ጓደኛዋን ደውላ ጠርታታለች ማለት ነው። እናም ያለውን ችግር ሁሉ ተናግራለች ማለት ነው። ምክንያቱም በፊት አያቀርቧትም ነበር ከጽዮን ጋር፣ ጽዮን ጓደኛዋ ስለሆነች ጽዮን ጋር ነበረ እና አሁን የጠራቻት ጓደኛ ለብዙ ጊዜ ትታት ነበረ። እንዴት ዛሬ ደወልሽልኝ? ዛሬ ግን ከምንም በላይ ታስፈልግኛለች ትላታለች። ጽዮን የት ሄዳብሽ ነው ስትላት፣ ነይ ብዙ ነገር ነው ችግር ተፈጥሯል ነይ ብላትኝ ኤፍራ የቤዛ ጓደኛ ትመጣለች ማለት ነው። ማለትም ኤፍራታ ላለው ኤፍራታ በቃ እኔ ከልቤ አትወጣም ማርያም በጣም ታሳዝነኝ። እነሱ ግን ድራማ ነው የሚሰሩት አይደለ? ግን ኤፍራታ ምስኪን ሰው ናት። ምክንያቱም ከኤፍራታ ብዙ ነገር መማር ስላለብን መማር አለብን ማለት ነው። እናም ችግሩን ሁሉ ቤዛ ትነግራታለች ለጓደኛዋ፣ እንዴት ለምን እንደዚህ ላደርግ ልጁም ራሱ የእሱ እንዳልሆነ ነገረቻት ማለት ነው። ምክንያቱም ከናታን ጋር ምንም አይነት ነገር አድርገን አናውቅም፣ እናም ልጁም የናታን አይደለም ትላታለች። እንዴት እንደዚህ ታደርጊያለሽ ታዲያ ለምን አልነገርሽውም ትላታለች ማለት ነው። ከዛም ጽዮን ግን በነገራችን ላይ ይሄን ነገር ታውቃለች፣ ምክንያቱም በጣም ትጠረጥራለች፣ ቤዛም በጣም ጠልታታለች ማለት ነው። እንደገና ደግሞ ቤት ውስጥ ራሱ ምንም አልተመቻትም፣ በቃ አስጠልቷታል። ምክንያቱም አግኝታችሁ ስታጡ በጣም ከባድ ነው እውነት ለመናገር ማለት ነው። በድራማ መልኩ ቢሆንም ይህ ድራማ አስተማሪና ተወዳጅ ስለሆነ ሁላችሁም ልታዳምጡት ይገባል ማለት ነው። እናም በጣም ነው የምታሳዝነው እውነት ለመናገር ጽዮን በር ላይ በር በር ነው የምትለው፣ ምክንያቱም እየከፋት ነው። ድሮ ያላትኝ በቃ ሁሉ ነገር አጣሁኝ፣ ሱቄን አጣሁኝ፣ ብር አጣሁኝ፣ ባዶዬን ነው የምሄደው። ስለዚህ ለምን አይከፋኝም? በጣም ይከፋኛል ብላ ለቤዛ ትነግራታለች። ከዛም ቤዛ ደግሞ ድርጅቱን እኔ የወሰድኩት መሰለሽ እንዴ ምናምን ትላትና ከጓደኛዋ ጋር ያወራሉ ማለት ነው። እና መጨረሻ ላይ ናታንን ምንድን ነው ወንድሜ የሆንከው? ምንድን ነው ችግር? እስኪ ንገረኝ። በጣም እየተረበሽክ ነው ያለው፣ ችግር እንዳለብህ አውቃለሁ፣ ግን ምንድን ነው ችግሩ ልትነግረኝ ያልፈለግከው ነገር ትለዋለች ማለት አይ ነው እኔ ምንም አይነት ችግር የለብኝም፣ ጺምህም አድጓል ትለዋለች ማለት ነው። አይ ጊዜ ስለሌለኝ ነው ነገ አስተካክለዋለሁ ይላታል። ምክንያቱም ናታን እንግዲህ የኤፍራታ ችግር በጣም እያስጨነቀው ነው። አንተ ግን ለኤፍራታን አልረሳትም፣ ኤፍራታ እኮ የራሷን ምርጫ መርጣ ሄዳለች። ለምንድን ነው አንተ የራስህን ኑሮ የማትኖረው ትለዋለች ማለት ነው። በዛ ሰዓት በጣም ይሰማውና ይወጣል ማለት ነው። ከዛ ገኒ ደግሞ ትመጣለች ማለት ነው። ገኒ መታ ጽዮንና ናታን ከተቀመጡበት class እንዴት ከሰው ቤት ሰው class ትገባላችሁ ሳታስፈቅዱ ትላለች ማለት ነው። ስትል ከዛም በኋላ አይ ገኒ በቃ ይቅርታ ነይ ቤዛ ብሎ ወጣ ማለት ነው። እውነት በዛ ሰዓት ሲወጣ በጣም ያሳዘኑኝ እውነት ለመናገር እውነት እውነት መሰለኝ። እነሱ ግን ድራማ እየሰሩ ነው። እኔ ግን እውነት ነበር የመሰለኝ ማለት አላረላ ያሳዝናቸዋል። እናም ገኒ ግን እኔ አንድ ቀንም በወንድሜ እንደዚህ ትቀየራለች ብዬ አላቅም ነበር ትላታለች ቤዛ ማለት ጽዮን ማለት ነው። ከዛም በኋላ አይ በልጄ ላይ ተቀየሩ የለ እንዴ እሱስ ቢሆን እንዴት ልጄ እንደዚህ ያደረጋት ምናምን ትላለች። እሷ እኮ መርጣ ሄዳለች ትለዋለች ትላታለች ማለት ነው። እና ብቻ በጣም ነው የሚያሳዝነው። በናታንም አይፈረድም። ናታን ያዘው ለማንም ያልተናገረው ችግር አለበት ማለት ነው። ምክንያቱም ድርጅቱንስ በስሙን እንዳረገ ታውቂያለሽ ትላታለች ማለት ነው። ወንድሜ እንደዚህ አያደርግም ትላለች ማለት ጽዮን። ምክንያቱም ናታን የቤዛን ድርጅት በስሙ እንዳደረገ ለጽዮንም ሆነ ለማንም አልተናገረም። ምክንያቱም ይህን ነገር ደግሞ ያደረገው ፈልጎት አይደለም ለኤፍራታ ብሎ ነው። ምክንያቱም ኤፍራታ በጣም ስለሚያፈቅራት ማለት ነው። ለዛ ነው እና ስለዚህ እናም ጽዮን ደግሞ በቃ ናታንን መፍታት አለብኝ እንዴት እንደሚፈታኝ ነው የምፈልገው ያለች ነው ማለት ነው። በጣም ነው የሚያሳዝነው እውነት ለመናገር ግን አሁን ላይ ግን ኤፍራታ ካመለጠች እንግዲህ በጣም ሁሉ ነገር ያፌትም ተወግቷል ማለት ነው። እንግዲህ ድጋሚ ካልያዟት በጣም ደስ ይላል። እንግዲህ ጉዱ ሁሉ ይወጣል ማለት ነው። በቃ ብቻ እኛ በጣም የቤዛ ድርጅትም እንግዲህ ከመወረስ ይተርፍላታል ማለት ነው። እንግዲህ ውድ ቤተሰቦቼ በክፍል 35 ይህን ይመስል ነበረ። በክፍል 36 እንገናኛለን ማለት ነው። ይህን የሀረግን ድራማ አድናቂዎች like፣ share፣ subscribe አድርጉኝ ማለት ነው። የኤፍራታ አድናቂዎች ማለት ነው። በጣም የሚወደድ ተወዳጅ የሆነ ድራማ ነው። እውነት ለመናገር ሁላችንም ልንማርበት ይገባል ማለት ነው። እኔ በጣም ነው የሚመቸኝ ድራማ እና ሁላችሁንም አመሰግናለሁ። Bye bye። Thank you guys። Like አድርጉ፣ እሺ share አድርጉ። ቻናሌ ደግሞ አዲስ ስለሆነ share አድርጉልኝ። ምንም አይከፈልበትም ማለት ነው። Like ም አድርጉ። ቪዲዮ አይታችሁ ደግሞ like አታደርጉም፣ like አድርጉ ማለት ነው። እኔ ቻናሌ አዲስ ነው ገና፣ ስለዚህ subscribe እያደረጋችሁ አበረታቱኝ ማለት ነው። እኔ ደግሞ ምርጥ ምርጥ የሆኑ ድራሞችን አዝናኝ የሆኑትን ይዤ እመጣለሁኝ። ከእናንተ የሚጠበቀው subscribe ያደርጋችሁ መስማት ማየት ብቻ ነው። ወዳችኋለሁ። Bye bye።